ያው የሚቸግረኝ ያው የምግብ ጉዳይ ድርቆሽ እየለመንኩ ነው ልጆችን የማበላው።
በችግር ምክንያት ወደ እናንተ ጋር መጣሁ። ወደ እናንተ ጋርም ብመጣ ደግሞ አላሳፈራችሁኝም።
እግዚአብሔር ቸር መሐሪ ይቅር ባይ ክፉ የሚሰራባችሁ፣ ክፉ ወጥመድ የሚያጠምድባችሁ፣ ክፉ ጎሬ የሚቆፍርባችሁ ራሱ ይገባበታል።
ንጉሠ ጽዮን ይትመዋሎ ጸር ወይ የሃድግ አለሃ።
አቀበት ዳገት መስሎ የታያችሁ፣ አስፈሪ ሆኖ የታያችሁ፣ አስጨናቂ መስሎ የታያችሁ ሁሉ እንደ ተራራ ቢከብዳችሁ፣ እንደ ተራራ ቢያስፈራችሁ በእምነት ታፈልሱታላችሁ። ደስ ይበላችሁ። ሁሉ ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን አዘጋጀ ይላል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ጀምረናል። አብራችሁን ቆዩ። በዛሬው ሳምንታዊ የእማማ ዳሰሳ መርሃ ግብራችን ቀዳሚ ያደረግንላችሁ በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ድጋፍ ለሚያስፈልጋቸውና የዕለት ጉርስ ላጠራቸው ወገኖቻችን ሁልጊዜም ማህበሩ እንደሚያደርገው በዚህ ሳምንት ለሁለት ሰዎች የቀለብ ድጋፍ አድርጓል። ይህንንም ከእናንተው ወገኖቻችን በተገኘ ድጋፍ የተደረገ በመሆኑ ወደ እናንተው አድርሰናል። ተከታተሉን።
ስሜ ሙሉ ጌትነት፣ የምኖርበት በፊት የካባዶ ነው። አሁን ግን ቢያሳ ጊዮርጊስ ጣገብ ነው የምኖረው። ሰው አስጠግቶኝ ነው። ያው የተገኘውበት ምክንያት ያው ያለ አባት ብቻዬን ሶስት ልጆች ስለማሳድግ አቅሙ ስላቃተኝ ያው በቃ ምንም ምንም የምፈለከለክበት የምሰራው ምንም ስለሌለኝ ያው መጫት ነኝ። እንደምታየው ባለቤት አብሮኝ ስለሌለ እነሱን በቃ ህይወት ለማዳን ብዬ እሳቸው ጋር ይችን እንዲሰጡኝ ብዬ ነው ያስተባበሩልኝ። እድሜያቸውን ዘለግ ያድርግልኝ። እኔ ቤተክርስቲያን ላይ ቸግሮኝ ጅብ ሊበላ ስል ሰዎች ናቸው እሳቸውንም ያመለከቱኝ ማለት ነው። እዚህ ሂጂ እሳቸው ይረዱሻል እንደዚህ እየሆንሽ ብለው ነው ከመድኃኔዓለም አስተባብሮልኝ ብዬ ስጠይቅ ማለት ነው። የሄድኩበት ፍረስረስ ያው ችግሬን ስለሚያውቁኝ እነሱ ኗሪ ነኝ፣ እዛ ኗሪ ነኝ፣ መታወቂያውም አለኝ። 13 ዓመት ምናምን ቆይቻለሁ እዛ የካባዶ ወረዳ 14 ማለት ነው። ወደዚህ ቀጥታ ተጣፈልኝ መጣው አስገባው። ያው የሚቸግረኝ ያው የምግብ ጉዳይ ድርቆሽ እየለመንኩ ነው ልጆችን የማበላው። ያው መወድቅበትም የለኝም፣ ግን የሚበልጠው ደግሞ ሆር ነው። ሰው ካልበላ ልጅ ተው ቢሉት አይሰማም። እሱ ነው ጉዳዬ፣ ይሄ ነው ችግሬ። እግዚአብሔር ይጠብቅልኝ፣ እግዚአብሔር ይስጥልኝ፣ አባቴ ይኑሩልኝ።
እኔ የሻረክ ፈለቀ ወረዳ 4 ነዋሪ ነኝ። በችግር ምክንያት የምሰራው ነገር ስለሌለ አይኔ በሽተኛ ነው። አሁን እናንተ ፊቴ ናችሁ ያላችሁት፣ እግዚአብሔር በሚያውቀው ገብርኤል በሚያውቀው ብይ ብይ ነው የምትሉኝ። አንድ አይን ነኝ፣ እቺ ብቻ ነች የምታየው። እቺ አሁን ፈዘዘች፣ ብዙ አትለይልኝም ሰውን። ልጆቼን እንኳ ከልጅ መሀል አቤት ብለው ማየ ብለው ካልመጡ በስተቀር ለይቼ አላወጣቸውም። ስለዛ በችግር ምክንያት እናንተ ጋር መጣሁ። መጥቼ ስጠይቅ ደብዳቤ ያስፈልጋል አሉ። ያው ከቀበሌ በኮሚቴ ደብዳቤ አስጥፌ ማህተብ አስመትቼ ችግሬን ገልጬ ተናግሬ፣ በዛ ላይ መድኃኒት ተጠቃሚ ነኝ። ምግብ ሳገኝ በምግብ እውጣለሁ በልቼ፣ ምግብ ካጣሁ ደግሞ ህይወት ነችና እቺ ህይወት መቼም ታሳሳለች፣ እንዲሁም የምወጥበት ቀን አለኝ። በችግሬ ምክንያት ወደ እናንተ ጋር መጣሁ። ወደ እናንተ ጋርም ብመጣ ደግሞ አላሳፈራችሁኝም፣ ችግር የሞልታችሁልኛል። አሁንም ቅዱስ ገብርኤል ከእናንተ ጋር ይሁን። አባታችንም በህይወት ያቆይልንና ለጧሪ ለቀባሪ ያብቃልን። እግዚአብሔር ይስጣችሁ ነው የምለው። እኔ እግዚአብሔር በሚያውቀው እኔ እንጃ፣ እኔ ለመናገርም ቃላት ያንሰኛል። ውስጤ በጣም ችግረኛ ነኝ። ውስጤ በቃ የደማ ነው እና በችግር ምክንያት ወደ እናንተ መጥቻለሁ። አሁንም እናንተ ገድፋችሁኛል። መድኃኔዓለም ደግሞ ለእናንተ ይገድፍ። አንድ ነገር ግን ሁሌ ደብዳቤ ሳስገባ ምለው ጤና ይስጣችሁ፣ እድሜ ይስጣችሁ። አሁንም ከኔ በታች ላሉትንም ወገን እንድትረዱ ያብቃችሁ። አገራችንን ሰላም ያርገው፣ አባታችንንም ያቆይልን፣ ቅዱስ ገብርኤል ያቆይልን ነው። ለእኔ እንደረዳችሁ መድኃኔዓለም ደግሞ ለእናንተ ይርዳችሁ ልጆች።
ሌላው ማህበሩ በዋነኝነት ከሚሰጣቸው የበጎ አድራጎት ስራዎች ውስጥ አንደኛው አብያተ ክርስቲያናትንና ገዳማትን መደገፍ እንደሆነ ይታወቃል። እናም በዚህ ሳምንት በማህበሩ ለአንድ ገዳም ያደረገውን ድጋፍ ወደ እናንተ አደረስን። ተከታተሉን።
ሰሜን ጎንደር ወረዳ ጠለምት ወረዳ ደብረ ኃይል ስዋር የማርያም የእሱ አስተዳዳሪ ነኝ። እንዴት ይህን ያገኘሁት ብዙ ጊዜ ነው። ወደ በ2007 ይዤ መጥቻለሁ። እንዳሁኑ መጥቼ ጧፉን፣ እጣኑን፣ ዘይቡን ሁለመናውን ይዤ ሄጄ ተረክቤ አስገልግያለሁ። እዚያ በጣም ነው ወስጃለሁ። እሱ አሁን ግን እንደገና ደግሞ ያው መቼም በጎ አድራጊ መቼም እንትን አይል መጣሁና ደግሞ ጠየቅኩኝ። በጠየቅኩት መሰረት ግን ኖ ተፈጸመልኝ። አባታችንም ያቁምልን ያቁምልን። እንኳን ታሪኩንም ደግሞ አሁን ፊት ሰምቻለሁ። ቀደም ሲል የእኛ መምህር ነበሩና የቀለም አባታችን መምህር ቡሩኬ ይባላሉ። ሲባሉ ዓመተ ምሕረቱን ዘነጋሁት እንጂ በዚያ እኛ ተነስተው መጥተው ከፍቷቸው ከዚህ መጥተው እሳቸው ብዙ ቀን ተቀምጠው አሳልፈው ሄደዋል። አሁን የዛን ጊዜ ይዘን ነው ዜናቸውን የሰማነ። የዛን ጊዜ ባወቅነው ነው አሁን መምህር ስለዚህ የኛ የቀለም መምህራችን እዚህ እግዚአብሔር ያዳብርልን ጨምሮ ጨምሮ እግዚአብሔር ያስፋፋል የእውቀት ማህበርን በ17 ዓመተ ምህረት ይቀበላሉ ተብዬ አሁን መጣሁና አሁን ይህንን ጠየቅኩኝ። ቢሮ መጥቼ ጠየቅኩኝ። ያው በተጻፈው ተጽፎለዋል ተብዬ ከርሜ ነበርኩ። አሁን በተጻፈው መሰረት አሁን ተረከብኩ። አሁን ያገኘሁት የአምስቱ ካህናት ሙሉ ልብስ ተነ አክሊላቸው ጧፉ 50 ጧፍ ይመስለኛል። 50 ጧፍ፣ 1 ኪሎ ዕጣን፣ 2 ባኮ እንትን ሻማ አግኝቻለሁ፣ ተረክቤያለሁ። በጣም ነው የተደሰትኩኝ እንጂ እንኳን እንዲያው እንኳን ተዋቲቱ እኔ በጣም ተደስቻለሁ። እግዚአብሔር ወስጄ ባለ አገልግሎት ያብቃልኝ እንጂ በጣም ተደስቻለሁ። ያው ጫካ በረሃ ናቲ ከዚያ ወስጄ አስገለግልበታለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እጃቸው አይቀንስብኝ፣ ሰጥታቸው የምትጸድቁ በልታቸው የምትጠግቡ እግዚአብሔር እቺን ታወት ደግሞ ቸሩ መድኃኔዓለም ኪዳነ ምሕረት ዮሐንስ ናቸው ሰምቻለሁኝ። እግዚአብሔር ሃይማኖት እውቀት ማስፋፊያ ማህበርን እግዚአብሔር ጨምሮ ጨምሮ ያስፋፋልን ያስፋፋልን። እግዚአብሔር አባታችንም ያቁምልን።
ሌላው በማህበሩ በኩል የተላለፉ የስብከተ ወንጌል አገልግሎቶች ሲሆኑ በአዲስ አበባ ሀገረ ስብከት የካባዶ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታተሉን።
አሁን በአምላካችን ፊት ነው የጾምነው፣ የጸለይነው፣ የሰገድነው፣ በአምላካችን ፊት ነው ያለነው። ምን ምን ያስገኛል? መጽሐፈ ዕዝራ ምዕራፍ 8 ቁጥር 23 በአምላኩ ፊት የሚጸልይ በአምላኩ ፊት የሚጾም የሚጸልይ ሰው ምስጢር ይገለጥለታል። ጾምና ጸሎት አደረግሁ እሱም ሰማኝ ይላል። ደስ ይበላችሁ። ዝም ብሎ ቅዠቱ ሁሉ ህልም አይባልም። ህልም መንፈሳዊ ማለት የማታውቁትን ትምህርት የሆነውን በመልአክ የሚገለጸው ነው ህልም መንፈሳዊ። ህልም ስጋዊ ማለት ደግሞ ቀን ሙሉ ስታስቡ የዋላችሁትን ሌሊት ብታዩ ቅዠት ይባላል። ያያችሁት ያሰባችሁትን ማለት ነው። ህልም ስጋዊ ይባላል። አዎ ራእይ ማለት ደግሞ መከሰት ማለት ነው። ማታ አይታችሁ ጠዋት የሚከሰት ማለት ነው። በለዓም የሚባል ጠንቋይ ነበር እና አህያውን ጭኖ ሲሄድ አንድ ቀን በመንገዱ ላይ መልአክ ተከሰተ። ደስ ይበላችሁ። መልአክ ተከሰተ። ግን እሱ ጠንቋይ ስለነበረ አላየው፣ አልተገለጸለትም ነበር። አህያዋ ግን ተገለጸላት። ጠንቋይ አያችሁ ከአህያ ያነሰ ነው ታውቃላችሁ። ያን ጊዜ አህያው አፉን ከፍቶ የእግዚአብሔር መልአክ በፊቴ ቆሟል፣ ለምን ትመታኛለህ ሲለው ሰይፉን ብቅ አደረገና ለበለዓም አላወቅክም እንጂ አሁን ቆራርጬ ጥልህ ነበር አለው። እንግዲህ የመጀመሪያው አንደኛው በእግዚአብሔር ፊት ስንጾም ምስጢር ይገለጻል ነው። ሁለተኛው ከሞት ያድናል። እግዚአብሔር ቸር መሐሪ ይቅር ባይ ነው። ክፉ የሚሰራባችሁ፣ ክፉ ወጥመድ የሚያጠምድባችሁ፣ ክፉ ጎሬ የሚቆፍርባችሁ ራሱ ይገባበታል።
ሌላው በሸገር ከተማ ሀገረ ስብከት የለሚ ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን በነበረው ዓመታዊ የንግስ ክብረ በዓል በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታተሉን።
ታቦተ ሕጉ ለእግዚአብሔር በካህና ህጽርት ወበመንፈስ ቅዱስ ንጉሠ ጽዮን ይትመዋ ለጸር ወኢየኀድጋ ለሀገር ንጉሠ ጽዮን ይትመዋ ለጸር ወኢየኀድጋ ለሀገር።
ሀገረም ቅድስተ ሀገረ ሰላም እለመነኖ ዓለም ሀገረ ቅድስተ ሀገረ እለመነኖ ዓለም ምስለ ቅዱሳኒከ ክፍለነ በእንቲአከ ክፍለነ ጊዮርጊስ ሰማዕት ምስለ ቅዱሳኒከ ክፍለነ በእንቲአከ ጊዮርጊስ ሰማዕት።
እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። እርሱንም እንዲሁ ተከታተሉን።
ተጥለን ነበር በጨለማ፣ ተጥለን ነበር በአጋንንት እግር ተረግጠን ነበር። ለ5500 ዘመን ሞት ተፈርዶብን ነበር። ታላቁ ነቢይ ኢሳይያስ በጨለማ የነበሩ ብርሃን ወጣላቸው አለ። ክብር ለመድኃኔዓለም ይሁን። ብርሃን ወጣላቸው። አያችሁ፣ 5500 ዘመን በጨለማ መኖር፣ 5500 ዘመን ተዘግቶ መኖር፣ ወድቆ መኖር፣ መራብ፣ መጠማት፣ መራቆት፣ መቸገር፣ ያንን ለማስወገድ የድንግል ማርያም ልጅ ኢየሱስ ክርስቶስ መጣ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በዚህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስን የፈተነ ነው ዲያብሎስ። አዎ ፈተና ያመጣ ነው ዲያብሎስ። እናንተ ልታሸንፉት የምትችሉት ማመን ነው። በእምነት ስታማትቡ አቀበት ዳገት መስሎ የታያችሁ፣ አስፈሪ ሆኖ የታያችሁ፣ አስጨናቂ መስሎ የታያችሁ ሁሉ እንደ ተራራ ቢከብዳችሁ፣ እንደ ተራራ ቢያስፈራችሁ በእምነት ታፈልሱታላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። በቋንቋ አንድ ሆነው፣ በሃይማኖት አንድ ሆነው፣ በጀግንነት አንድ ሆነው ከዳር እዳር ከጠረፍ ጠረፍ ተነስተው ይህንን ሰማዕት ቅዱስ ጊዮርጊስን ይዘው አድዋ ዘምተው መርዝ የሚነሰንሰውን፣ ቦምብ የሚጥለውን፣ ባይሮፕላን የመጣውን፣ በሰማይ ላይ ሆኖ ቦምብ የሚጥለውን ዘመናዊ መሳሪያ የታጠቀውን ጣሊያንን አባቶቻችን ጦርና ጋሻ ይዘው አሸነፉት። ክብር ለመድኃኔዓለም። ወጣት ራሰ በራ በነጭ ፈረስ ተቀምጦ አንገት አንገታችንን ቀልቶ ጨረሰን ብለው የመሰከሩለት የጣፉለት ጣሊያኖች ናቸው። ቅዱስ ጊዮርጊስን ይዘው ዘምተው ድል አደረጉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለዚህ ነው ቅዱስ ጳውሎስ በወደደን በእርሱ ከአሸናፊዎች እንበልጣለን አለ።
ሌላው በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቲቪ የሚተላለፈው መርሃ ግብራችን ሲሆን በዚህም ሳምንት እንዲሁ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት በጥቂቱ ወደ እናንተ አደረስን። ተከታተሉን።
ችግራችሁ ሲፈታላችሁ፣ ችግራችሁ ሲወድቅላችሁ፣ ችግራችሁ ሲቀረፍላችሁ፣ ቋጠሯችሁ ሲፈታላችሁ ሐሴት ታደርጋላችሁ። ለዚህ ነው ድንግል ማርያም እናታችን ወላዲት አምላክ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። በአምላኬ ነው ያለችው። ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን አዘጋጀ ይላል። የእግዚአብሔር ምርጫ እያችሁ መቅደስ የተባለችው ድንግል ማርያም ናት። አዎ ሆየተ ምስራቅ ትባላለች። ቤተ መቅደስ የሆነችው ድንግል ማርያም ናት። ወደ መቅደሱ በር አመጣኝ። ሳይከፍተው ገባ፣ ሳይከፍተው ወጣ። ማኅተመ ድንግልናዋን የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል አለ። ክብር ለመድኃኔዓለም ይሁን።
ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን በዚህ ሳምንት ያዘጋጀንላችሁ የሳምንቱ ቆይታችን ይህንን ይመስል ነበር። ስለተከታተላችሁን ከልብ በማመስገን በቀጣይ ሳምንት በሌሎች መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።